ደርሶ ሲባል አሲና ገናዬ፣ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ።
ሰላም ውድ ተመልካቾቻችን፣ እንደምን ቆያችሁ? ሳምራዊት በድሉ ነኝ። ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ እያልን በዓሉን በጦርነቱ የተፈናቀሉ ወገኖቻችንን፣ አቅመ ደካሞችን በመርዳት እንድናሳልፍ መልእክታችን ነው። ኢትዮ አውቶሞቲቭ ወደ እናንተ ተመልካቾቻችን መድረስ ከጀመረ እነሆ ሶስተኛ ዓመታችንን እያከበርን እንገኛለን። በቀጣይ ሳምንታዊውን የኢትዮ አውቶሞቲቭ መረጃ ተከታትለን እንመለሳለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ የሳምንቱን የኢትዮ አውቶሞቲቭ መረጃዎችን ነው። በሀገራችን የመጀመሪያው የኤሌክትሪክ መኪና charging ጣቢያ ተመረቀ። ማራቶን ሞተርስ በኤሌክትሪክ የሚሰሩ ተሽከርካሪዎች ቻርጅ ማድረጊያ ጣቢያ ገንብቶ አስመርቋል። በተመረቀው የኤሌክትሪክ charging ማድረጊያ ጣቢያ ተሽከርካሪዎችን በ15 ደቂቃ ቻርጅ ማድረግ የሚያስችልና በአንድ ጊዜ ቻርጅ እስከ 300 ኪሎ ሜትር ድረስ ማስጓዝ ያስችላል ተብሏል። እንደዚህ ያለው ጅማሮ በቁጥር ትንሽ የሚመስል ወደፊት ሀገሪቱን በብዙ መልኩ የሚጠቅም ነው ተብሏል። ቴስላ ፖርቼ በታህሳስ ወር በጀርመን ገበያ የ27% ሽያጩን አሳድጓል። ቴስላ ፖልስታር እና ፖርቼ በታህሳስ ወር በጀርመን ገበያ ሽያጭን በ27% ዝቅ ካደረጉ ብራንዶች መካከል ነበሩ። የዓመቱ ሽያጭ ከ2020 በ10% ያነሰ ነው። ደንበኞች ግን ብዙ መኪኖችን ለመግዛት ይፈልጋሉ ሲሉ የቪዲኬ አስመጪ ማህበር ፕሬዚዳንት ሬንሃርድ ዚርፕል ተናግረዋል። ክቡራን ተመልካቾቻችን፣ የዕለቱ የኢትዮ አውቶሞቲቭ መረጃዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከእኛ ጋር እንድትቆዩ በማክበር እንጋብዛችኋለን።
መቱ ደርሶ ሲባል አሲና ገናዬ፣ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ።
ለ46 ዓመታት የመድን ኢንዱስትሪውን በመምራት ላይ የሚገኘው፣ ከ44 በላይ አጠቃላይ የመድን ዘርፎችን እንዲሁም ከ24 በላይ የሕይወት የመድን ዘርፎችን ለሕብረተሰቡ በማበርከት ላይ የሚገኘው የኢትዮጵያ መድን ድርጅት የኢትዮ አውቶሞቲቭ ፕሮግራም አጋራችን ነው። የአጋራችንን መልእክት ተከታትለን እንመለሳለን። አብራችን ቆዩ።
እንደ ሰው እርግጠኛ መሆን የምንችለው መነሻችን ላይ ነው። እንደው ጉዞ በፍላጎቶ መሻት ላይ ባያቀና ከእርምጃው ዝንፍ እንዳይሉ ለሀገር መድን በመሆን የሚቀድም፣ በአስተማማኝ ካፒታል የደረጀ፣ በቢሊዮኖች ካሳ መክፈል የሚችል ለዘመናት የታመነ አጋር ይገባዎታል። አዎን፣ በልኮ ለተሰፋ የመድህን ዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
መቱ ደርሶ ሲባል አሲና ገናዬ፣ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ።
ውድ ተመልካቾቻችን፣ ኢትዮ አውቶሞቲቭ በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ መድረስ ከጀመረ እነሆ ሶስተኛ ዓመቱን አስቆጥሯል። በዚህም የእናንተ የተመልካቾቻችን ድጋፍ ላቅ ያለ ነው። አሁን ባለፉት 3 ዓመታት ወደ እናንተ ያደረስናቸውን የተለያዩ የበዓል ፕሮግራሞችን ባጭሩ እናስቃኛቸዋለን። አብራችሁን ቆዩ።
127 ቸርቸር ጎዳና መውጣት አቅቷት ብላ ቆመች። ከዛም አረጋኝ ነበረው 127 እስኪ ዘለል ዘለል ከእግሮችሽም ነቀል ከትከሻሽ ፈንቀል እስኪ ዘለል ዘለል እስኪ ዘለል ዘለል ሲል ለማን ዘፈኑ ሲባል ለራሱ 127 የመጀመሪያ ጊዜ ማንም መኪና የለውም ነበር።
እሱ ነበር የነበረው።
እሱ ነው 127 የነበረው አረንጓዴ ትዝ ትለኛለች።
አውቃታለሁ።
ሁለተኛ ደግሞ መቃብር ላይ ሬሳ ስንጠብቅ ስንጠብቅ በሕይወት ዘመኑ ቀጠሮ አክብሮ አያውቅም ብዬ ሐሜት ጀመርኩ። እዛው የሞተው ጓደኛዬ ነው። በሕይወት ዘመኑ እኮ ድሮም ቀጠሮ አያከብርም። አሁን እኮ ቀብሩ 9 ሰዓት ነበር የተባለው፣ 9:30 ሆነ ስል ሬሳው አልመጣም። እድሜው ረጅም ነው። አንዱ ደግሞ መካኒክ ነው። ወደ ተክለ ሃይማኖት ሊቀበል ቁልቁለት ይዘው ታሮጡ።
ምኖቹ?
ሬሳው።
ማን ነው ሯጩ?
ቀብር አስፈጻሚው። አዎ። ወደ እኔ የሚወስዱ ሲሉ በግፊት ሊያስነሱት ይሆናል። አንድ ጓደኛዬ ደግሞ እዚሁ ቀብር ላይ አቶ ለማ ይባላል። በ1968 በጊታርነት ሲያገለግል ቆይቶ አበባ ተደርጎለት ይህን የብሔራዊ ቲያትር የስራ ባልደረቦቹ ሐውልት ሰርተውለታል። የእብነበረድ ሐውልት ሳይመቸው ነው የሞተው። ከስር እኔ ምን ጻፍኩ መሰለህ? ምን አባት አይኛል እንዳንተ ፍጡር ነበርኩ። አንተ ወደ እኔ ትመጣለህ እንጂ እኔ ወደ አንተ አልመጣም።
እ ቅጣት ወረቀቱ አለ? እሺ፣ ይቅርታ ቸኩለሻል መሰለኝ። ከፍለሽ እየሄድሽ ነው። እዛ ጋር ጎማ ቀይረሽ ነበረና ወንጀል አይ ነው ጎማ ቀይራ ድንጋይ ሳታነሳ መኪና ሌላ ገልብጧል። ድንጋዩ አይ ታረጋውን ነግረውኝ እኮ ነው። ደግሞ እዚህ ጋር እንደሚያሳየኝ ከሆነ እንትን አለብሽ። አሁን ታርጋውን አይተህ ሌላ ሰው ይዟል መኪናው። Record ብዙ አለብሽ። ወደ 14 ነው ምናምን። ስንት ነው የተከሰስሽው እስካሁን?
እኔ ይኸው ገና ሶስተኛ።
እ የ100 ብሩ ምንድን ነው?
የ100 ብሩ ማለት ትንሿ ናት። እኔ የምከሰሰው 400 ብር ገብቻለሁ።
አንቺ የምትሰሪያለሽ አብረሻት? የ100 ብሩ አያስቀጣም?
አይደለም፣ የ100 ብሩ እንደው ስለማትቀጣ ነው። ገና still 100 ብር ላይ ነው።
እኮ እሱ record አያስይዝም እያልሽ ነው።
አላልኩም።
አይ ጥሩ ነው እኮ።
አትቀጣም እሷ ነው።
እንትን እርከኑን ታውቂዋለሽ? Record የሚያስይዘውና የማያስይዘውን እርከኑን ታውቂዋለሽ? አታውቂም? ይሄን አንብበሽ አታውቂም? ሲከስሽ ትራፊክ ሲከስሽ ይሄኛው እርከን ያስይዝብኛል አያስይዝብኝም ትይዋለሽ? አትይውም። እሺ እንትን አለሽ? እሺ ማንጸባረቂያ አለ አለሽ ከኋላ? እርግጠኛ ነሽ? ስኮርቱ ጎማ ምናምን የተሟላ ነው። ግድ የለም እዛው ቁጭ በይ፣ እዛው ቁጭ በይ፣ እዛው ቁጭ በይ። እሺ 2014 ግን እንዳትከሰሽ በአዲሱ ዓመት። አሁን ህገ ደንብ አንብቢ። አሁን ትንሽ 500 ብር ብቻ ነው የምንቀጣሽ። ይሄን አንብቢ። አዎ አሁን እዛ የድንጋይ ገልብጧል ሰው። ይሄ አጀንዳ 500 ብር ብቻ ነው የምንቀጣት። ፖስት ካርዱና ይሄ ከትራፊክ management እና ከፌዴራል መንገድ ትራንስፖርት ነው የተሰጠሽ ማለት ነው። ማንጸባረቂያ አለኝ ብለሻል። ዶሮስ ገዝተሻል? ይሄ ዶሮ መግዣ ደግሞ።
አንድ ሾፌር በእውነትም መፈተን ያለበት መርካቶ ገብቶ ነው። ሳይጋጭ ማነው ሳይጋጭ ሊወጣ ይችላል። መተሻሸቱ ግን ምንም ቢሆን አይቀርም፣ ይተሻሻል።
ሰው ስለሚበዛ ማለት
ሰው ስለሚበዛ ይተሻሻል። ይሄ ይሆናል እንጂ አሁን ህንፃዎቹ ደግሞ Parking ችግር ሆነ።
ህንፃዎቹም ሲሰሩ አሁን አንዳንዶቹ parking አላቸው።
አየህ፣ በፊት ጊዜ የነበረ ለነገሩ parking ኡ መብዛት ነበረበት፣ ሰው መጠቀም ነበረበት። ግን አስቦት አይመጣም ለ parking። የትኛውም ቦታ አቁሞ የሆነች ከፍሎ እቃውን ገዝቶ ቶሎ መሄድ ነው። Parking ከገባ ደግሞ ይሄ መደራረቡ እየተደራረበ የማለፉ ማን ነው 2000 ሜትር ካሬ የመኪና ማቆሚያ አለን እያለ በዚህ ሰሞን ማስታወቂያ ነበረ እና የዚህ አይነት ነገር ይፈጠር ይመስለኛል። ይገባል፣ parking ኡ ይያዛል፣ ልውጣ ሲል አይወጣም። በዚህ የተነሳ ውጭውን እያቆመ ቶሎ ብሎ መሄድ ይፈልጋል። ሰርቪሱን ጠብቀህ ዘይቱን ጠብቀህ በአግባቡ ከሄድክ መኪና ጎማ በሮ አይሄድም።
ልክ ነው።
ጎማ በሮ አይሄድም። በደንብ ማጥበቅ፣ በደንብ መስራት፣ በደንብ ጋራዥ መውሰድ እነዚህ ካሉ ጎማ በሮ አዲሱም ቢሆን ይበራል።
እሱን ነው፣ እሱን ነው፣ አዎ።
አስተሳሰሩ ደካማ አዎ፣ service ካላገኘ አዎ፣ ደግሞ ይሄ ነጂውም በቂ ጥንቃቄ የማያደርግ ከሆነ ቶሎ ቸኩሏል፣ ጎማውን አሰረ፣ ዝም ብሎ ሲሄድ ጎማ ይላሽቃል፣ ብሎኑ ይላሽቃል፣ ይበራል።
ሰርቪስም ካላገኘ በየጊዜው አዎ።
እሱ ያንን ለቀው ለቀው ነው እዛ የገቡት። ወደ ኢትዮጵያ አያሰጋም ወይ ለተባለው ያሰጋል። እንደውም እኮ ባለፉት ዓመታት እንግዲህ አሁንም ምናልባት በኮሮና ምክንያት ትንሽ ጋብ ይላል ብዬ አስባለሁ። ምን ጋብ ይላል ብቻ ሳይሆን አሁን ይቆማል እንጂ አምናም ካቻምናም ባለፉት ዓመታት አይታችሁ ከሆነ በበዓላት ዋዜማ እኮ ወጣቱ በተለይ ወጣቱን በሙዚቃ ድግስ እኮ የተጠራ ነው። ኮንሰርት ተዘጋጅቷል፣ ፌስቲቫል ተዘጋጅቷል እየተባለ ስለዚህ በዋዜማው እንደ በዓሉ በዓል የሚጀምረው ከዋዜማው ነው። በቤተክርስቲያናችን ከዋዜማው ይጀምራል።
የቻሉ ሰዎች ወደ ቤተክርስቲያን ይሄዳሉ። ማህሌቱን፣ ሰዓታቱን የሚችሉት ሊቃውንቱ ሲሉ እነሱ በእልልታ በጭብጨባ አጅበው ሲያከብሩ ያድራሉ። የተዘጋጁ ሰዎች ስጋውን በልተው ደሙን ጠጥተው ወደዛ ይሄዳሉ። አሁን ወደዛ እንዳይኬድ፣ ወደ ቤተክርስቲያን እንዳይሄድ ወጣቱን በልዩ ልዩ አዳራሾች፣ በልዩ ልዩ ሆቴሎች እኮ ፌስቲቫል የምዕራባውያን እኮ መጥቷል። አያሰጋም ብቻ ሳይሆን እኮ ጀምሮናል። በልዩ ልዩ ሆቴሎችና ምናምን ኮንሰርት ተዘጋጅቷል፣ ፌስቲቫል ተዘጋጅቷል። ኑ ተብሎ በሚዲያ በደንብ አድርጎ ማስታወቂያ ይሰራል። ወጣቱ አባትና እናቱን ተከትሎ ወደ መንፈሳዊ ቦታ ይሄድ የነበረው እሴቱን ትቶ ወደ እነዚህ የጭፈራ ቦታዎች ሄዶ ሲጨፍር እኮ ነው የሚያድረው። ሲጨፍር ያድራል። ከዛ በኋላ ደግሞ እንግዲህ ይደክመዋል። እንደውም ከዚያ በኋላ እንግዲህ መጠጥም አለ ምኑም አለ። ከዛ በኋላ በማግስቱ ትንሣኤንም እንኳን በተረጋጋ መንፈስ አያከብረውም እና ያሰጋል። ይሄ ዋዜማው ላይ የመጣው ነገር ደግሞ እንግዲህ በዕለቱም አንዳንድ ቦታ ላይ ሊደረግ ይችላል። ወደፊት ኢትዮጵያን እንደገና የምዕራባውያን የባህል ወረርሽኝ፣ አሁን ይሄ የኮሮና ወረርሽኝ እንዳልነው የባህል ወረርሽኙ ደግሞ ጀምሮናል።
ልደት አካባቢ ሁለት ትራፊኮች አስቆሙኝ። የመሰለኝ ስዞር ፍሬቻ ማብራቴን አውቃለሁ። ስለዚህ ከሰው ጋር ካልተጋጨው ፍሬቻ ካበራ ትራፊክ አቁሚ ሊለኝ የሚችልበት ሁኔታ አይደለም። ፊሽካ ተነፋ፣ መቆም ነበረብኝ። ስለዚህ 3 ቁጥር ጋር አደባባይ ጋር ወደ አዲሱ ገበያ መሄድ ስለነበረብኝ እሷ ጋር ስለነበርኩ መውጣት ነበረብኝ። ከመሀል ስወጣ በ highway ው ነው መሄድ ያለብኝ፣ ምክንያቱም ወደ አዲሱ ገበያ ስለሆነ በ highway ው ጋር ነው መሄድ ያለብኝ፣ በታችኛው ጋር እንዳልገባ። እሺ ቆይ እዚህ ጋር አልኳቸው። ጫፏ ጋር ቆምኩኝ። ጠጋሉ። ምን አጥፍቼ ነው ስል አጥፍተሽ አይደለም ወደዛ እንድትሸኘኝ ነው ያላሉኝም። እውነት ተናደድኩኝ። ሌላ ሰው እዛ ጋር አድርጎት ቢሆን ኖሮ ይቀጡት ነበረ። ለምን እነሱ ልብስህን ለብሰህ ልብሱን ልናከብረው ይገባል።
እዚሁ ላይ ዝም ብዬ ለመጨመር በነጻ ሀሳብ ቋንቋ ማስቆም ያለባቸው ላይ ብቻ ሳይሆን ይሄ ሲጠቃለል ሕግ ለሁሉም እኩል መስራት አለበት። ለእኔ የተለየ ሕግ ሊወጣ አይገባም። በተለይ ደግሞ ለዛ ዘርፍ የተሰማሩ አካላት ራሳቸው አድርገውት አርአያ ቢሆኑ።
መቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ እንደሚታወቀው ይህ ወቅት ለኢትዮጵያና ለኢትዮጵያውያን እጅግ ፈታኝ ወቅት መሆኑ ይታወቃል። በመሆኑ በስነ ልቦናዊና በኢኮኖሚ የተጎዱ ወገኖቻችንን እናግዝ መልእክታችን ነው። በቀጣይ የኢትዮ አውቶሞቲቭን አጭር ቪዲዮ ተከታትለን እንመለሳለን። አብራችሁን ቆዩ።
መቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
በነገው ዕለት የሚከበረውን የትንሳኤ በዓል ምክንያት በማድረግ፣ አይ ቆይ አንዴ።
सड़क पर आवारा पशुओं की मौजूदगी इस तरह दर्ज की जा रही है कि बड़ा हादसा हो रहा है और लोग इसमें शिकार बनते नजर आ रहे हैं। मामले पे municipal corporation, traffic police और सभी गौरक्षक दल शांत हैं।
कौन देगा इसका जवाब? मामला गंभीर।
David, I said don't get behind him. Get up, get out. Get up here in front of him.
መቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ውድ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን ኢትዮ አውቶሞቲቭ በ automotive ጉዳዮች ዙሪያ ከእናንተ ከተመልካቾቻችን የሚደርሰንን ጥያቄ በማስተናገድ እንዲሁም በመመለስ አብረናችሁ 3 ዓመታትን ቆይተናል። ባለፉት 3 ዓመታት ወደ እናንተ ወደ ተመልካቾቻችን ያደረስናቸውን የተለያዩ የበዓል ፕሮግራሞችን እናስቃኛቸዋለን። አብራችሁን ቆዩ።
በዓላት አከባበር መንፈሳዊ ናቸው። በተለይ በኢትዮጵያ ውስጥ አከባበራቸው መንፈሳዊ ናቸው። በተለያዩ እምነት በዓለማችን ላይ ይከበራሉ። በተጨማሪ ደግሞ ይሄ ፌስቲቫላዊ አይነት ነገር እየሆኑ ነው። በተለያዩ ዓለማት ላይ መንፈሳዊነታቸውን ትተው ፌስቲቫል ነገር እየሆኑ ነው። ይሄ የተለያዩ ነገሮች እኛ የገና ጨዋታ እንደምንጫወተው ሄደው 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 ቀርተው ይሄ እንቁላል ጠብሶ በመወዳደር የምግብ በማዘጋጀት የተለያዩ ትርኢቶችን በማድረግ በተለያዩ ሀገሮች ይከበራሉ እና ከዚህ በኦርቶዶክስ እምነት ወይም በሌሎች እምነቶች የሚከበረው አከባበርና ይሄ በዓለማውያን ደግሞ እንደ ፌስቲቫል ሆኖ የቀራለ ጫፉ ብቻ የቀረ እሱ ምን ይመስላል? ልዩነቱ፣ አንድነቱ?
ጥሩ እንግዲህ በመንፈሳዊ ደረጃ ስናይ አከባበሩን እንዴት ማክበር እንዳለብን ቅዱስ ዳዊት በመዝሙሩ መዝሙር 117 ቁጥር 27 ላይ ግበሩ በዓለ በትፍስሕት ይላል። በዓልን በደስታ አክብሩ ይላል። አሁን ችግር የሚሆነው ይሄም አሁን ቅድም ካልከው ጋር እንግዲህ ችግር የሚሆነው ደስታ እንዴት ነው የሚተረጎመው? ምን ማለት ነው ደስታ? ሰዎች ደስታን በስጋ ብቻ ስለሚተረጉሙት ነው ምናልባት ከመስመር የሚወጡት ይመስለኛልና በደስታ ሲባል መንፈሳዊ ደስታና ስጋዊ ደስታ፣ እንደገና እረፍት። እንግዲህ የእረፍት ቀን የደስታ ቀን ነው ብለናል። ስለዚህ እረፍት ማለት ከስጋዊ ስራ ያርፋል። መስሪያ ቤቶች ይዘጋሉ እንደምታውቁት። እንደውም በቤተ ክርስቲያናችን በዓላት ሲከበሩ አበዳሪ በዛ በዓሉ በሚከበርበት ቀን ብድር እንዳይጠይቅ ነው። ምክንያቱም ሰዎች ነፃ ሆነው ሳይሸማቀቁ ምን ደግሞ ምን ሊለኝ ይሆን ምናምን ሳይሉ ሳይሸማቀቁ በነፃነት ማክበር ስላለባቸው አበዳሪ ብድር እንዳይጠይቅ፣ መንግስት ግብር እንዳይጠይቅ በዚያ ቀን ግብር ክፈሉ ብሎ፣ ቤተክርስቲያን አስራት በኩራት እንዳትጠይቅ ራሷ ቤተክርስቲያን ማለት ነው። በዚያን ቀን በዓል በሚከበርበት ቀን ፍጹም የደስታ የእረፍት በዓል ስለሆነ እረፍት ደግሞ ከስጋ ስራ ማረፍ ብቻ አይደለም፣ ህሊና ማረፍ አለበት። ሰዎች ደስ ብሏቸውም ህሊናቸውም አርፎ አርፎ ማክበር ስላለባቸው ከነዚህ ሁሉ ተላቆ በደስታ ግበሩ በዓለ በትፍስሕት በዓልን በደስታ አክብሩ ነው የሚለውና በዚህ መንፈሳዊም ስጋዊም በሆነ ስጋም ከስራ ያርፋል፣ መንፈስም ደግሞ ከሌሎች ነገሮች ከሚያስጨንቁ ነገሮች ሁሉ አርፎ እግዚአብሔርን እያመሰገኑ መስዋዕት በማቅረብ የእግዚአብሔር ስሙን በማመስገን እንደገና ደግሞ ካለው ላይ በማካፈል ለሌሎች በማካፈል።
ወደ አዲሱ ገበያ እየነዳሁ ነውና ያው ስዞር አጥፍቼ ነበር መሰለኝ አላቅም። ሲያስቆመኝ እንዲያየኝ ነው ወይኔ መወድ ዘፋኝ በጣም ነው ዘፈንሽን መወደው ምናምን አለኝ። አመሰግናለሁ። ቆይ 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 በተለይ የትኛው መሰለሽ ብሎ ያው እኔን ስላየ እንትን ብሎ ነው ሲያወጣ ያቢላቀው የኔ አበሻ የሚለው።
ከዛ ኧረ እኔ እኮ አይደለም አቢላክ ያው ናችሁ በቃ ያው ናችሁ።
ፊሽካ በፊት በፊት ጊዜ ፊሽካ ሲሰማ ማንኛውም መኪና የያዘ ሰው ይቆም ነበረ። አሁን ግን በየቦታው ሰው ሁሉ የያዘና ፊሽካው ዝም ብሎ ነው የሚሰማውና ለምንድን ነው ፊሽካ የተነፋው? በፊት ፊሽካ ሲነፋ መኪና የያዘ ሰው እኔን ሊሆን ይችላል፣ ጥፋት ያጠፋሁት ሊሆን ይችላል ሲባል እንቆም ነበረ።
በጣም።
አሁን ግን ያም ያም ዝም ብሎ ሰው ሰላም ለማለትም ፒር እንትን ለማለትም ፒር።
Parking ኡም ምኑ
ስለዚህ መለየት የለበትም ወይ ነው የኔ እይታ። አሁን ይሄ ይመጣል። ምክንያቱም ሰው ሊያሻግሩ ያሉትም ሰዎች እሱን ይይዛሉ። መያዛቸው ጥፋት ነው አይደለም አይደለም። የጥፋተኝነትን ስሜት ምን ተጠፍቶ ነው ወይም ደግሞ ምን መስማት አለብን የሚለውን ነገር የሚለውን እሱን እንድትመልሱልኝ ፈልጌ ነው።
ይሄ የሚመለስ ሳይሆን በጣም serious የሆነ ጉዳይ ነው። በነገራችን ላይ ሁሉም ይሄ የታክሲ ተራ አስከባሪዎቹም እንዳልኩሽ በየ parking እንትን የሚሉትም አካላት ሳይለይ ወይ በድምጽ ያልተለየ ነው ወይ ኮድ የለው ወይ ምን የለው በተመሳሳይ መልክ ነው ደግሞ የሚነፉትና በራሱ አንዳንዴ ክብር ማሳጣትም ሁሉ ነገር እንዲህ የሚደበላለቅበትም አይነት ነገር አለና እንግዲህ ይሄ የሚመለከተው ከድምጽ ብክለትም ከምናምን ጋር ተያይዞ የአረንጓዴ ትራንስፖርት አምባሳደርን ስለሆነ ወደፊት ለሚመለከታቸው አካላት ይህንን መልእክት የማድረስና እንዲታረም ማድረግ ያለብን ይመስላል።
ሰላም ነው?
እንዴት ነው?
እንዴት ነህ?
እግዚአብሔር ይመስገን።
አለን። እስኪ መንጃ ፍቃድ። አቤት። ሰላም ነው? እኔን የሚመስል ሰው አለ?
Automotive የምትሰራው አንተ አይደለም?
ሌላም ልጅ እንደዚህ ያለኝ አለ እኔን የሚመስል። እኔ ፌዴራል መንገድ ትራንስፖርት። ሰላም ነው? እንዴት ነህ? እዛ ጋር እንትን ጎማ ቀይራችሁ ነበር መሰለኝ።
እኛ
ድንጋዩን ሳታነሱት ሌላ አይ ይሄ ነው መኪናው፣ ይሄ ነው ታርጋውም ይሄ ነው።
ኧረ እኛ
እሺ ማንጸባረቂያ አለ ስትቀይር?
ምንም አላረኩም። እኔ አልቆምኩም። ከጀሞ ነው ቀጥታ ወደ
እኮ እዚች 22 ጋ ጎማ ቀይራችኋል። የተው እስቲ ክፈተው፣ እሳቸው ላናግራቸው። እሳቸው አይዋሹም።
ችግር የለም። አይ እኔ
ከጀሞ ሰው ጭኖ
ይኸው አሁን እኮ ደውሎልኝ እኮ ነው።
ስህተት ነው። አይንህን በደንብ እንትን በል።
ከጀሞ ጀምሮ ነው አብረን የመጣ ነው እንግዲህ።
እንደውም ረፍዶብኛል፣ እየሄድኩ ነው ያለው። ጀሞ ነው የሚሄደው።
አልቀየረም፣ እርግጠኛ ነህ?
ያው ጎማው እዛ ውስጥ ነው ያለው፣ እንዳለ ነው ያለው። አልቀየርም።
እሺ ማንጸባረቂያ አለ?
አለ ማለት አንጸባራቂ መኪና ውስጥ አለ።
አለ?
መኪና ውስጥ አለ።
እስቲ አሳየኝ።
አልቀየረም።
እሺ እኔ የሚመስል ሰው አለ አውቶሞቲቭ ላይ የሚሰራ?
እየቀለድክብኝ ነው።
ከምሬ አይደለም፣ እውነትህን ነው።
ድምፅህ ራሱ ትንሽ እንደዚህ አድርገው።
ሌላም ሰው አለ።
እስቲ እንደዚህ አድርገው።
ይኸው
በጣም ነው የሚገርመው።
እንዴት?
አታውቅም አንተ?
እኔ የሚመስል ሰው በሌላም ልጅ አለኝ እንደዚህ።
ዋልታ ላይ ክፈትና ይኸው።
ዋልታ ላይ
የራስህን እኮ ነው ኮፒ።
ኧረ እባክህ።
ሰውዬ ጋዜጠኛ ነው ምንድን ነው? ስለ እውነት እኮ ነው የምልህ 100%።
አዎ ግን አንተ ጥሩ ሰው ነህ፣ ግን ለውሸት ተባበርከው እሱን እዛ ጋር ድንጋይ አቁሞ አሁን ይዛችሁ አሁን አንተ ቸኩላለሁ ስላልክ ነው እንጂ ማንጸባረቂያውን ይዘዋል።
100% እያልኩ
እሺ ና ግባ።
ለውሸት ተባበርከው ላልከው ራሱ ይቅርታ መጠየቅ አለብህ። እኔ ለውሸት ተባበርከው ላልከው ራሱ እኔን ይቅርታ መጠየቅ እኔ አልዋሽም።
ምን አልከኝ? ይቅርታ ጠይቃለሁ። እሺ ግባ። እሺ እሺ። ያው ለእሳቸው ስለቸኮሉ ዋልታ ይከታ። አንተ ግን እዚህ ላይ ያለውን ህገ ደንብ ታውቀዋለህ? እርከን የሚያስይዙና የማያስይዙ ታውቃቸዋለህ? ህገ ደንቡ የትራፊክ የሚያስቀጣው እርከን ስንት ነው? Record የማያስይዘው
እርከን አንድ ነው።
እርከን አንድ። እርከን አንድ ላይ ምን ምን አሉ? ሶስት ንገረኝ። ሶስት ንገረኝ። እርከን አንድ ላይ
ያውቀዋል እሱ ወይ ስጠውና አንብበው።
ና
ስጠው።
ና በል። አንተ ስለ ቸኮልክ ነው፣ ብዙ ጥያቄ ነበረበት።
በቃ እንግዲህ እሺ፣ አመሰግናለሁ።
ይኸው ይሄን አንብብ። ይሄን ደግሞ በአሁን ለሳቸው ይሄ ካርድ ደግሞ እንግዲህ ላንተ ከዛ የት አለ?
እግዚአብሔር ይስጥልኝ።
እሳቸው እንዳሉት በኢትዮ አውቶሞቲቭ በኩል ዶሮ መግዣ ሰጥተዋል። ስለዚህ ሂሳብ ቀንስላቸው ለሳቸው 2014 እንዳትከሰስ። እናመሰግናለን። አንተ እዛ ላይ ባለው ስልክ ደውል። ማ እኔ ራሴ ነኝ። እና ለእሷም ስጠው
መንጃ ፈቃድ ምናልባት ንገሩልኝ ግን እኔ እንዳልሆንኩ።
ኦ እሷን ይዤ ምን
አይ no።
ቪዲዮ እየተቀረጻችሁ
Okay።
ካሜራ እዛ እየተቀረጻችሁ እዛ ጋር ካሜራ እየተቀረጻችሁ። ስለዚህ 12 ሰዓት ላይ ኢትዮ አውቶሞቲቭ እንገናኝ። ቻው።
አዎ፣ እንግዲህ ክርስትና የፍቅር ሃይማኖት በቃ ራሱ ትርጉም ምንድነው? ክርስትና ሲባል የፍቅር ሃይማኖት፣ ፍቅር የሆነው እግዚአብሔር ስለኛ እኛን ከመውደዱ እንግዲህ ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት፣ ኃያል ወልድን ከዙፋኑ ሳበው እስከ ሞትም ድረስ አደረሰው የተባለው ፍቅር ነው። ከዛ በኋላ ግን አብሮ ያስተማረን ወንጌላውያኑ የነገሩን እኛም ፍቅር እንድንሰጥ ነው። ይህንን በተመለከተ ብዙ መናገር ይቻላል። ለምሳሌ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ባልንጀራ እንደ ራስህ አድርገህ ውደድ፣ አስሩ ቃላተ ኦሪት አስረኛው ይሄ ነው መደምደሚያ ሆኖ የተቀመጠው። ባልንጀራ እንደ ራስ፣ እንደሚረበኝ ይርበዋል፣ እንደሚጠማኝ ይጠማዋል፣ እኔን ይሄ ነገር እንደሚያሳዝነኝ እሱንም ያሳዝነዋል፣ ይሄ ነገር እኔ ማግኘት እንደምፈልግ እሱም ይፈልገዋል። እንደ ራስ መውደድ በስራ የሚገለጥ ማለት ነው። ይህንን በተመለከተ የርህራሄ ስራን በተመለከተ ያዕቆብ 2 ቁጥር 15 እስከ 17 ላይ ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖሩ ከእናንተም አንዱ በሰላም ሂዱ እሳት ሙቁ ትጠግባላችሁም ቢላቸው ለችግራቸው የሚሹትን ባይሰጣቸው ምን ይጠቅማቸዋል? እነሱ ርዛት ታርዘዋል፣ ልብስ ነው የሚፈልጉት፣ ተርበዋል፣ ተጠምተዋል። ግን እሳት አሙቆ አንድዶ ችግራቸው ያልሆነውን ማለት ነው፣ ያልበላ ቦታ ላይ ማከክ እንደማለት። እሳት ሙቁ ቢላቸው የሚያስፈልጋቸውን ባይሰጣቸው ምንድነው የሚጠቅመው ይላል ሐዋርያው። ምን ማለት ነው? የሚያስፈልጋቸው መስጠት ነው፣ እግዚአብሔርን ደስ የሚያሰኘውን። በነገራችን ላይ ግን እያንዳንዳችን ለሌላው እንስጥ እናካፍል ስንል ለሌላው አይደለም ጥቅሙ። በጣም እኔ አሁን መረዳት ያለበት እያንዳንዱ ጥቅሙ ለሰጪው ነው። እኔ ብሰጥ ለተራበ ሰው አንድ ዳቦ ግማሿን ብሰጥ ጥቅሙ ለኔ ነው። አንደኛ በረከት አገኛለሁ በምድርም በሰማይም በእግዚአብሔር ዘንድ፣ ቅድም አንተም ደግሞ አንስተዋል። በሰማይም በእግዚአብሔር ዘንድ ለዛ ያደረኩት ለክርስቶስ እንዳደረኩት ተቆጥሮ በቀኝ ያቆመኛል። ጥቅሙ ለራሳችን ነው። ስንቅ ነው የምናስቀድመው ማለት ነው።
ዮሐንስ ለራሱ ለሰውየው ለህሊናውም እኮ እንዲሁ ባለሙያም ስናየው የሆነ የሚሰጠው satisfaction አለ። ያ satisfaction ስንሰጥ የማይሰጠን ከሆነ ውስጣችን ችግር አለ ማለት ነው። ያንን ማውጣት አለብን።
ዮሐንስም በአንደኛ ዮሐንስ ምዕራፍ 3 ቁጥር 16 እስከ 19 በተመሳሳይ ልክ ያዕቆብ እንዳለው በዚህም ፍቅር አወቅን፣ ከላይ እየተናገረ ይመጣና በዚህም ፍቅርን አወቅን እርሱ ራሱን ስለኛ አሳልፎ ሰጥቷልና ክርስቶስን ማለት ነው። እኛም ስለ ባልንጀሮቻችን ራሳችንን አሳልፈን ልንሰጥ ይገባናል። እንግዲህ እያዘዘን ያለው ራስን አሳልፎ እስከ መስጠትም ከኔ ጥቅም የሱ ጥቅም ይቅደም፣ እኔ እሱ ይጥገብና እኔ ባይሆን ትንሽ ራስ በቃ ራስን ጎርቶ ለሌላው እስከ መሆን ማለት ነው። ይህንን ይልና የዚህ ዓለም ንብረት ያለው ይላል። አሁንም በተመሳሳይ ነው። የዚህ ዓለም ንብረት ያለው ወንድሙንም ተቸግሮ አይቶ ምጽዋትን የሚከለክለው የእግዚአብሔር ፍቅር እንዴት በእርሱ ይኖራል? ወንድሙ ተቸግሮ ተርቦ እያየ የሚበላውን ያልሰጠው፣ ታርዞ እያየ የሚለብሰውን ያልሰጠው፣ ተጠምቶ እያየ የሚጠጣውን ያልሰጠው፣ እንኳን በዓላት መጥተው እንኳን የደስታ የእረፍት በዓል ሆኖ ምንጊዜም እንኳን ቢሆን ማለት ነው፣ እንኳን ኮሮናን የሚያህል ወረርሽኝ ዓለምን ያስጨነቀ ይሄ ደዌ በእኛ ላይ መጥቶ ይቅርና ምንጊዜም ክርስትና ይሄ ነው። ባለጸጎች የሚረሱት ነገር፣ በተለይ ሀብት ያላቸው ሰዎች፣ ትንሽ የተሻለ ነገር ያላቸው ሰዎች የሚረሱት ነገር ሀብቱ የግላቸው ይመስላቸዋል። በመንፈሳዊው በቤተክርስቲያናችን አስተምህሮ ባለጸጎች ያከማቹት ቢሊየንም ይሁን ሚሊየን ሀብት የድሆች ሀብት ነው ነው የሚለው። ባለጸጋ ማለት ሹም ነው፣ በድሆች ላይ የተሾመ ማለት ነው። በድሆች ላይ ነው የተሾመ። ምን እንዲያደርግ? እንዲመግብ። እግዚአብሔር የእሱን እጁን ጥረቱን ባርኮለት በሱ እጅ ሰበሰበው እንጂ እሱንም እኮ በአንድ ቀን ድሃ ማድረግ ይችላል እግዚአብሔር። ግን ይሄ መረጠው አዎ መረጠው።
እያየንም ነው አሁንም።
ግን መረጠው መመረጡ ደስ የሚያሰኝ እኮ ነው። እንደውም ሊያመሰግን ነው የሚገባው። መረጠው። ገንዘቡን ሁሉ በአንተ እጅ አድርጌያለሁኝ፣ በላንተ ድሆችን መግብ፣ አስተዳድር። እሱም በመስጠት እንዲጸድቅ፣ ድሆችም ደግሞ ሀብታሙን እንዲጸልዩለት በልተው ይሄ ደግሰው እያሉ እግዚአብሔር ሆይ እንደው ይቅር በለው እንዲሉለት እንዲጸልዩለት፣ እሱ በገንዘቡ እነሱ በጸሎታቸው እንዲተሳሰቡ እንዲመጋገቡ አድርጎ እኮ ነው የሰራው። እና ባለጸጎች መኪናም ቤትም ምንም ብርም ምንም ሲሰበስቡ የግላቸውና የሚስት የልጆቻቸው ምን አድርገው ማሰባቸው መጀመሪያውኑ ክርስቲያናዊ ያለው ክርስቲያናዊ እሳቤ ነው። እሳቤው ላይ ነው መስተካከል ያለበት። ይሄ በእጄ እግዚአብሔር ያከማቸው ሀብት የኔ ብቻ አይደለም፣ የድሆች ሁሉ ነው፣ የሰዎች ሁሉ ነው። በተለይም የድሆች የተራቡ፣ የተጠሙ፣ የታረዙ ሰዎች ሀብት ነው። እግዚአብሔር በእኔ እጅ ያደረገው ጥረቴን፣ ሀሳቤን፣ እቅዴን ባርኮ እንደው በእኔ እጅ ያደረገው እንጂ የኔ አይደለም ብሎ እንደው ምንድን ነው የሚለው? ለድሃ የሚመጸውት ሰው ለእግዚአብሔር ያበድራል ነው የሚለው በቤተክርስቲያናችን። ለእግዚአብሔር ያበድራል። ስለዚህ ለድሃ ባበላህ ቁጥር እግዚአብሔር ጋር ነው የሚቀመጠው።
በቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
በሀገራችን እየተከናወኑ ያሉትን ትላልቅ ፕሮጀክቶችን የህዳሴ ኤሌክትሪክ ኃይል ማመንጫን ጨምሮ የተለያዩ ፕሮጀክቶችን የመድን ሽፋን በመስጠት የሚታወቀው የኢትዮጵያ መድን ድርጅት የኢትዮ አውቶሞቲቭ ፕሮግራም የክብር ስፖንሰር ነው። የአጋራችንን መልእክት ተከታትለን እንመለሳለን። አብራችሁን ቆዩ።
እንደ ሰው እርግጠኛ መሆን የምንችለው መነሻችን ላይ ነው። እንደው ጉዞ በፍላጎቶ መሻት ላይ ባያቀና ከእርምጃው ዝንፍ እንዳይሉ፣ ለሀገር መድን በመሆን የሚቀድም፣ በአስተማማኝ ካፒታል የደረጀ፣ በቢሊዮኖች ካሳ መክፈል የሚችል ለዘመናት የታመነ አጋር ይገባዎታል። አዎን፣ በልኮ ለተሰፋ የመድህን ዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ውድ ተመልካቾቻችን የኢትዮ አውቶሞቲቭን የበዓል ትውስታ እየተከታተላችሁ ስለሆነ እያመሰገንን በቀጣይ የኢትዮ አውቶሞቲቭን ትምህርታዊ ቪዲዮ ተከታትለን እንመለሳለን። አብራችሁን ቆዩ።
በቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ጤና ይስጥልን ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ በዛሬው ትምህርታዊ ዝግጅት የተሽከርካሪዎች ጭስ ስለ ተሽከርካሪው የቴክኒክ ሁኔታ ምን እንደሚነግረን እንመለከታለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አየርና ነዳጅ በቤተ ቃጠሎ ውስጥ ከተቀጣጠለና የኃይል ምት ከተከናወነ በኋላ የተቀጣጠለው አየርና ነዳጅ በጭስ መልክ በጭስ ማውጫ በኩል ከተሽከርካሪው ይወጣል። የተሽከርካሪ ጭስ ተሽከርካሪው ስለሚገኝበት የቴክኒክ ሁኔታ የሚነግረን ሲሆን ጭሱ በሚኖረው የቀለም አይነት በሶስት ሊከፈል ይችላል። እነርሱም ነጭ ጭስ፣ ጥቁር ጭስ እና ሰማያዊ ጭስ ናቸው። በቅድሚያ ነጭ ጭስ ከተሽከርካሪዎች ጭስ ማውጫ ሲወጣ ስለ ተሽከርካሪው የቴክኒክ ሁኔታ ምን እንደሚነግረን እንመልከት። ነጭ ጭስ ከቤንዚን ተሽከርካሪ ሲወጣና ከናፍጣ ተሽከርካሪ ሲወጣ ያለው ትርጉም የተለያየ ነው። ነጭ ጭስ ከቤንዚን ተሽከርካሪ ሲወጣ፣ አንድን የቤንዚን ተሽከርካሪ ለረጅም ሰዓት ቆሞ ቆይቶ ሲያስነሱት ነጭ ጭስ ከጭስ ማውጫው ሲወጣ መታየቱ የሞተሩን ጤናማነት ያሳያል። ነገር ግን ተሽከርካሪው ከሞቀ በኋላ ወይም በማንኛውም የጉዞ ሰዓት ወቅት ነጭ ጭስ የሚያሳይ ከሆነ ቀጥሎ የተዘረዘሩት ችግሮች ተከስተው ሊሆን ስለሚችል ተሽከርካሪውን በአፋጣኝ ወደ ቴክኒሻኑ መውሰድ ይኖርቦታል። አንደኛ፣ የተበላሸ head gasket። Head gasket በ cylinder head እና በ cylinder block መካከል የሚገኝና ሞተሩ ጥሩ የእመቃ አቅም እንዲኖረው እንዲሁም ዘይትና ውሃ ወይም coolant ወደ ቤተ ቃጠሎ እንዳይገባ የሚከላከል አካል ነው። Head gasket በተፋለሰ የሞተር የማቀዝቀዝ ስርዓት የተነሳ በሚኖር ከፍተኛ ሙቀት ሊበላሽ ይችላል። Head gasket ሲበላሽ የላይኛውን የሞተር ክፍል ሊያቀዘቅዝ የሚመጣው coolant ወይም ውሃ እየሰረገ ወደ ቤተ ቃጠሎ በመግባት ከነዳጅ ጋር ይቀጣጠላል። በዚህ የተነሳም የተቃጠለው ጭስ በጭስ ማውጫ በኩል ሲወጣ ነጭ ሆኖ ሊታይ ይችላል። ሁለተኛ፣ የተሰነጠቀ cylinder head እና የተሰነጠቀ engine block። Cylinder head እና engine block ሊሰነጠቁ የሚችሉት የተሽከርካሪው የማቀዝቀዝ ስርዓት ሲፋለስ ነው። በመሆኑም በስንጥቃቱ ውስጥ coolant ወይም ውሃ ወደ ቤተ ቃጠሎ ያልፍና ከነዳጅና አየር ጋር ተቀጣጥሎ በጭስ ማውጫ በኩል ነጭ ጭስ እንድናይ ምክንያት ሊሆን ይችላል። ነጭ ጭስ ከናፍጣ ተሽከርካሪ ሲወጣ። ነጭ ጭስ ናፍጣ በሚጠቀሙ ተሽከርካሪዎች ላይ መታየቱ ያለው መልእክት ከቤንዚን ተሽከርካሪዎች ነጭ ጭስ ሲወጣ ሲታይ ከሚኖረው መልእክት ለየት ያለ ነው። የናፍጣ ተሽከርካሪ ከሞቀ በኋላ ነጭ ጭስ የሚያወጣ ከሆነ ከሚከተሉት ችግሮች መካከል ተከስቶ ሊሆን ስለሚችል በአፋጣኝ ወደ መፍትሄ መሄድ ያስፈልጋል። አንደኛ፣ የ injector ችግር። የ injector ኦች መበላሸት ለነጭ ጭስ መታየት ምክንያት ሊሆን የሚችለው injector ኦቹ ነዳጅ የመርጫ ጊዜያቸውን ሳይጠብቁ በማንኛውም የፒስተን ምት ጊዜ ነዳጅ ሲረጩ ነው። ሁለተኛ፣ አነስተኛ የጥራት ደረጃ ያለው ነዳጅ። በነዳጅ ውስጥ ሊኖር የሚገባው የ octane ንጥረ ነገር ሲያንስ ከጭስ ማውጫው ነጭ ጭስ ሊታይ ይችላል። በመሆኑም ችግሩ የተከሰተው በነዳጅ ጥራት ችግር መሆኑን እርግጠኛ ለመሆን fuel treatment በመጠቀም ችግሩ የሚወገድ ከሆነ ማየት ያስፈልጋል። ጥቁር ጭስ። ጥቁር ጭስ ልክ እንደ ነጭ ጭስ በቤንዚንና በናፍጣ ተሽከርካሪዎች ላይ ሲታይ ያለው ትርጉም ይለያያል። በቅድሚያ በናፍጣ ተሽከርካሪዎች ላይ ያለውን ትርጉም እንመልከት።
ጥቁር ጭስ በናፍጣ ተሽከርካሪዎች ላይ። ቀደም ባሉት ጊዜያት የተመረቱ የናፍጣ ተሽከርካሪዎች አሽከርካሪው ፍጥነት በሚጨምርበት ሰዓት ጥቁር ጭስ ማየት የተለመደ ነው። ከቅርብ ጊዜ ወዲህ ግን እየተመረቱ ያሉ ዘመናዊ የናፍጣ ተሽከርካሪዎች ከባድ ዳገት በሚወጡበት ሰዓት ሳይቀር ጥቁር ጭስ አያሳዩም። የሚከተሉት ችግሮች በናፍጣ ተሽከርካሪዎች ላይ ሲፈጠሩ ተሽከርካሪዎቹ ጥቁር ጭስ ሊያሳዩ ይችላሉ። አንደኛ፣ የቆሸሸ የአየር ማጣሪያ። የአየር ማጣሪያ በአቧራ ሲደፈን ወደ ሞተሩ መግባት ያለበት ተፈላጊ የአየር መጠን ሳይገባ ይቀራል። በዚህም የተነሳ ብዙ ነዳጅ እንዲቃጠል ያደርጋል። ይህ ደግሞ ጥቁር ጭስ በጭስ ማውጫው በኩል ሲወጣ እንዲታይ ምክንያት ሊሆን ይችላል። ሁለተኛ፣ በትክክል የማይረጩ ኢንጀክተሮች። በትክክል በሚሰራ injector የሚረጨው ነዳጅ እጅግ ጥቃቅን በሆኑ ጠብታዎች ነው። ነገር ግን ኢንጀክተሮች በካርቦን ሲደፈኑ ወይም ነዳጅ ከረጩ በኋላ ዘግይተው ከሆነ የሚዘጉት ትክክለኛው ስርዓት ይዛባና አላስፈላጊ ነዳጅ በብዛት በቤተ ቃጠሎ ውስጥ እንዲረጭ ያደርጋል። ይህ ደግሞ ተቀጣጥሎ ወደ ኃይል ያልተቀየረ ነዳጅ በጥቁር ጭስ መልክ እንዲወጣ ያደርገዋል። ሶስተኛ፣ የቆሸሸ MAF sensor እና የቆሸሸ ኦክሲጅን sensor። Mass air flow sensor ወይም MAF sensor ወደ ሞተሩ የሚገባውን የአየር መጠን የሚለካና መረጃውንም ለተሽከርካሪው ኮምፒውተር ወይም ECU የሚልክ sensor ነው። ECU ደግሞ በደረሰው የአየር መጠን ልኬት መሰረት በኢንጀክተሮቹ አማካኝነት ነዳጅ እንዲረጭ ያደርጋል። ነገር ግን MAF sensor ኡ በመቆሸሹ ምክንያት ወደ ECU የሚልከው መረጃ የተዛባ ከሆነ የነዳጅ አረጫጭ ስርዓቱን በማዛባት ብዙ ነዳጅ እንዲረጭ በማድረግ ወደ ኃይል መቀየር የነበረበት ነዳጅ በአየር ማነስ ምክንያት ሳይቀጣጠል በጥቁር ጭስ መልክ እንዲወጣ ያደርገዋል። እንዲሁም በጭስ ውስጥ ያለውን የኦክስጅን መጠን በመለካት የ air fuel ratio ን የሚያስተካክለው ኦክስጅን sensor ሲቆሽሽ የነዳጅ አረጫጭ ስርዓቱ ላይ አሉታዊ ተጽዕኖ በማድረግ ጥቁር ጭስ እንዲለቀቅ ምክንያት ሊሆን ይችላል። አራተኛ፣ በትክክል የማይሰራ EGR valve። Exhaust gas recirculation ወይም EGR በዋናነት የሚሰራው ተቀጣጥሎ የሚወጣውን ጭስ በድጋሚ ወደ ቤተ ቃጠሎ በማስገባትና እንዲቃጠል በማድረግ የናይትሮጅን ኦክሳይድ ልቀትን መቀነስ ነው። ነገር ግን EGR በትክክል ካልሰራ የሚመጣውን ጥቁር ጭስ ሙሉ በሙሉ በማሳለፍ ይህን ጥቁር ጭስ በጭስ ማውጫው በኩል ሲወጣ ልናየው እንችላለን። ሰማያዊ ጭስ። ሰማያዊ ጭስ በቤንዚንና በናፍጣ ተሽከርካሪዎች ላይ የሚፈጠርበት ምክንያት ተመሳሳይ ነው። እነርሱም እንደሚከተለው ተዘርዝረዋል። አንደኛ፣ የተበላ valve seal እና የተበሉ የሲሊንደር ፋሻዎች። Valve seal ተበልቶ ሲያልቅ ከላይኛው የሲሊንደር ክፍል ወይም ቴስታታ ወደ ቤተ ቃጠሎ ዘይት በማፍሰስ ከነዳጅና አየር ጋር እንዲቀጣጠል ያደርገዋል። እንዲሁም የፒስተን ፋሻ ተበልቶ ሲያልቅ ዘይት ከታችኛው የሲሊንደር ክፍል ወደ ቤተ ቃጠሎ በሲሊንደሩ ግድግዳና በፒስተኑ መካከል በሚፈጠር ክፍተት በማለፍ ዘይት በቤተ ቃጠሎ ውስጥ እንዲቃጠል ያደርጋል። ሁለተኛ፣ ተበልቶ ያለቀ የ turbocharger seal። Turbocharger ን የሚያለሰልሰውና የሚያቀዘቅዘው ዘይት በተበላ seal በኩል በመሹለክ ከአየር ጋር ወደ ቤተ ቃጠሎ በመግባት ከነዳጅ ጋር እንዲቀጣጠል ሊያደርገው ይችላል። ሶስተኛ፣ መስራት ያቆመ PCV valve። Positive crankcase ventilation valve ወይም PCV valve በዘይት ቋት ውስጥ የሚፈጠረውን የአየር ግፊት በማስተንፈስ ወደ ኢንጂኑ አየር ማስገቢያ የሚልክ ቫልቭ ነው። ነገር ግን የአሰራር ስርዓቱ የተዛባ PCV valve አየርና ዘይትን ቀላቅሎ ወደ አየር ማስገቢያ በመላክ ዘይት በቤተ ቃጠሎ ውስጥ እንዲቀጣጠል ያደርጋል። ከላይ በተመለከትናቸው ምክንያቶች የተነሳ ተሽከርካሪዎች የበዛ ጭስ ሲያወጡ አየርን ከመበከላቸው በተጨማሪ ችግሩን ችላ ማለት ላልታሰቡ ከባድ ወጪዎች ይዳርገናል። ስለዚህ ተሽከርካሪው ከእርሶ ጋር ከሚግባባባቸው መንገዶች አንዱ የሆነውን ጭስ በመመልከት ለተሽከርካሪው እንዲሁም ለአካባቢው ጤናማነት የበኩሎን ይወጡ የዕለቱ መልእክታችን ነው። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ።
መቱ ደርሶ ሲባል አሲና ገናዬ፣ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ፣ አሲናበል አሲና ገናዬ።
ውድ ተመልካቾቻችን፣ እንደሚታወቀው በበዓል ወቅታት የትራፊክ አደጋ እንደሚጨምር ይታወቃል። በመሆኑም አሽከርካሪዎች ስናሽከረክር ጥንቃቄ በተሞላበት መንገድ እንዲሁም ከባለሙያዎች የሚሰጡንን ምክሮችና ሀሳቦችን በመተግበር የራሳችንንና የወገኖቻችንን ሕይወት እንጠብቅ እንላለን። የኢትዮ አውቶሞቲቭን ሶስተኛ ዓመት በማስመልከት ያደረሳችሁን መልእክቶች እያመሰገንን በቀጣይ የመጨረሻውን የበዓል ትውስታችንን ወደ እናንተ እናደርሳለን። አብራችሁን ቆዩ።
እኔ በጣም ይገርምህ ትርፍ የሚባለው አሁን እሳቸው እንዳሉት ወልቂጤ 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 ይላል። 30 ሰው ጭኗል እኮ። እንደገና ሶስት ሰው ፈልጎ እኔም እዛ መሀል ነበር ወደ ወልቂጤ ሊሄድ።
እየሄድክ ነበር ለበዓል ስራ።
ስንት ሰው ነው የሚጭነው ስለው 20 ሰው። አሁን እኮ 30 ሰው ነው፣ አምስት ሰው ይቀራል አለ። በእጅ በእጃችን ስጠን አልኩት። ሊያዝልህ ሊያዝልህ በእጅ በእጃችን ትርፍ ጭኖልህ በ belt መታሰር የሚገባቸው አራት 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 ሰረና አልኩት። ጥፋተኛው ደግሞ ሹፌሩ መንገድ የሚወርድ ይመስላል ሲጭን ከላይ የተጫነው ብዛቱ እቃው። የጉራጌ ብሔረሰብ እዛ ሄዶ በእናቱ ተመርቆ ነው በአባቱ ተመርቆ ሻኛ በልቶ ነው የሚመለሰው። እዚህ ደግሞ አንዳንዱ አሮጌ መኪና ይገዛና ሶደሬ ያምረዋል ለመሄድ ቮልስቫገን ናት። ቮልስቫገን መኪናው ሲነድ ሰውየው ሲናደድ አይታወቅም። እና እንትና ቮልስቫገን እንዴና ሲባል ልጁ ትህትና የለውም፣ መኪናዋ ትህትና አላት። እንዴት ሲባል የገቢናው ወንበር እንደዚህ ይነሳል። ትህትና አላት፣ ወደኋላ እንደዚህ ትህትና አላት። Belt አለው መኪናው ሲባል ምንም belt የለውም። ከወፍጮ ቤት ቆርጦ ነው እንደዚህ ያደረገው በአሚር። ታዲያ ይሄ belt ነው ጋቢ ነው እንደዚህ ጣል ካደረገው ካልያዘው ታዲያ belt ካልያዘው ለምን የጎሳዬ ቲሸርት አያደርግም? ቮልስቫገን በር ሲዘጋ ሞተር ትነሳል።
ክቡራን ተመልካቾቻችን ይህ ኢትዮ አውቶሞቲቭ ነው። ኢትዮ አውቶሞቲቭ የተለያዩ አዝናኝና አስተማሪ የሆኑ ፕሮግራሞችን እንደሚያቀርብ ይታወቃል። አሁን ደግሞ ለየት ባለ መልኩ ጥንታዊና ታሪካዊ የሆኑ መኪኖችን ለማስዳሰስ ወደ እናንተ በአዲስ መልክ መጥተናል። ይህች መኪና ቀዳማዊ አጼ ኃይለ ሥላሴ በወታደራዊ አገዛዝ ከስልጣን በወረዱ ጊዜ በዚች መኪና ነው እንዲሄዱ የተገደዱትና በዚች ነው የምንሄደው ብለው በተለየ አስተያየትና ግልምጫ አይተው የገቡባት መኪና እቺ ነች። ያ ፊልም በተለያየ ጊዜ በተለያዩ ሚዲያዎች ሲታይ የኖረ ነው። ይቺ ታሪካዊ መኪና በታሪካዊ ቤት በታሪካዊ ቤተሰብ ውስጥ ነው ያለችው። በርካታ ዘመናትን አሳልፋለች። አብራ ታስራለች ከባለቤቷ ጋር። ከስር በኋላም ከስር ተፈታ በባለቤቷ እንክብካቤ ላይ ነው ያለችው። አሁንም እያገለገለች ነው። ስለዚች መኪና ሰፋ ያለ ዳሰሳ ይዘንላችሁ የምንቀርብ ይሆናል። ከእኛ ጋር ቆዩ። አመሰግናለሁ።
አንዴ እንፈልጎታለን አሉ። እኔንም ነው መኪናውንም ነው ሲሉ መኪናውንም ይዘዋቸው ሄዱ። እሳቸውን አሰሩ፣ መኪናዋንም አሰሩ።
ምን ነበረ ጀነራል ሉሉ ያን የሚሰሩት እዛ? እዛ ምን ነበር የሚሰሩት በዛን ጊዜ በኃይለ ሥላሴ ጊዜ?
ያው ሰረገላና ተሽከርካሪ ጋራዡ ኃላፊ ነበሩ።
የቤተ መንግስቱ።
የቤተ መንግስት ነው። ለጃንሆይ ደግሞ ይነዳሉ። እንግዳ ሲመጣ፣ ልዕልቶች ሲመጡ፣ ከውጭ እንግዶች ሲመጡ ጃንሆይን ይዘው እንግዶቹ ጋር ይሄዳሉ።
በሌላ መኪና ማለት ነው።
በራሳቸው በጃንሆይ መኪና።
በጃንሆይ መኪና።
አዎ፣ ቅርብ ጊዜ ነው። ቤተ መንግስት እዛ ፍልውሃ ቤተ መንግስት ቆማ ነበር። እኔ ወጥቼ ወርጄ ኤጀንሲ ሄጄ ተሟግቼ ተከራክሬ ብዬ የኤጀንሲው ኃላፊ ፈቀደልኝ፣ ስጧት ብሎ ሄጄ ከቤተ መንግስት ከፍልውሃ ቤተ መንግስት ተረከብኩ።
ተረክበው እንዴት መጣች መኪናዋ ወደዚህ? መኪናዋ እንዴት መጣች?
ተጎትታ ነው። ተጎትታ መጣ። እኔ እንደገና ገራዥ አግብቼ ታርጋዋን ቀይሬ፣ ታርጋዋ አለ የድሮ፣ ታርጋዋን ቀይሬ ነው የራሴ ያረኳት በስሜ አዙሬ።
አይጠቀሙባትም ነበረ እንትኖች ቤተ መንግስት ወስደው መኪናዋ?
አይ ቆማ ነበር።
ቆማ ነበረ።
አዎ፣ ጀነራል ፍሬ ሰንበት ነበሩ ኃላፊው የፍልውሃው።
ብዙ ቃል ተቀየረም ከመኪናዋ ላይ ከዛ በኋላ ከፋብሪካው
አንዴ ገራዥ አግብቼ ገራዥ አግብቼ ማን ነው ሰፈሪያን የቮልስ እንትን እነሱ ናቸው እና ውስጡ ያለውን ነገሮች የቆመችበትን ሰርተው ሰጡኝ።
እርሷ ያሽከረክሩም ነበር መኪና ያለ?
እኔ እፈራለሁ። ተምሬ ጨርሼ ነበር። ፈርቼ እምቢ ብዬ ነው።
የዛን ጊዜ ማለት ነው።
አዎ፣ እኔ መንዳት ፈራሁ እንጂ እኔ ቃሊቲ ሄጄ ብዙ ጨርሼ ነበር።
እንጨፍራለን። ጎረቤቶቹን ጥራ ብቻ።
መቱ ደርሶ ሲባል አሴና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ውድ ተመልካቾቻችን፣ በቀጣይ ወደ እናንተ የምናደርሰው የቴስላ ድርጅት በዓልን አስመልክቶ ደንበኞቹን እንዴት surprise እንደሚያደርጋቸው ያስቃኘናል። በእርሱ ዘና እንድትሉ ግብዣችን ነው። አብራችሁን ቆዩ።
መቱ ደርሶ ሲባል አሴና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
መኪኖች የሰው ልጆች ትልቅ የህይወት ክፍል ሆነው ከክፍለ ዘመን በላይ አስቆጥረዋል። አሁን ባለንበት ወቅትም ኢኮኖሚው፣ የጤናው ዘርፍ፣ የህግና ሰላም የማስጠበቅ እንቅስቃሴው ያለ መኪና የማይታሰብ ሆኗል። እንቅስቃሴ ለሰው ልጅ እጅግ በጣም አስፈላጊ ሲሆን መኪና ደግሞ ዋነኛው የመንቀሳቀሻ አማራጭ ነው። ዛሬ ቴስላ የመኪና ማምረቻ ኩባንያ over the air update ብሎ የሚጠራውን በኢንተርኔት ግንኙነት አማካኝነት የመኪና መተግበሪያን ለማደስ ስለሚጠቅመው ቴክኖሎጂና እሱን በመጠቀም ቴስላ ደንበኞቹን ለበዓል እንዴት surprise እንዳደረጋቸው የምናይ ይሆናል። Over the air update በኢንተርኔት ግንኙነት ብቻ የመኪናውን አቅም መጨመርና የመኪናውን እንከኖች ማስተካከል የሚያስችል ቴክኖሎጂ ነው። ይህ ቴክኖሎጂ ታዋቂ የሆነው በቴስላ መኪኖች ሲሆን company ው በተለያየ ጊዜ አዳዲስ በተመረቱ መኪኖች ላይ ያጋጠመው የባትሪ፣ የ sensor፣ የፍሬን ችግሮችን በዚህ ቴክኖሎጂ አማካኝነት መኪኖቹን መልሶ ሳይሰበስብ ማስተካከል ችሏል። ይህንን ቴክኖሎጂ በተለያዩ የበዓል ጊዜያቶችም ደንበኞቹን surprise ለማድረግ ተጠቅሞበታል። የገናው surprise Christmas mode ሲባል dashboard ላይ ያለውን የ screen ምስሎች በተጓዳኝ የገና ምስሎች ይቀይራቸዋል። ይህ Christmas mode የተባለው surprise በፈቃደኝነት የተደረገ ሲሆን ደንበኞቹ ካልፈለጉ አለመጠቀምም ይችላሉ።
Ho, ho, ho. On. That's what you get now.
ሌላኛው surprise በፋሲካ ጊዜ የተደረገ ሲሆን Easter egg የሚል ስያሜ አለው። ይህም መኪናው በማይንቀሳቀስ ጊዜ ብቻ የሚሰራ ሲሆን መኪናውን በተመረጠ የሙዚቃ ቃና የሚያስደንስ ነው። ለተመልካችም ደስታና ግርምትን ሳያ ውድ ተመልካቾቻችን፣ መጪው አውደ ዓመት እንደመሆኑ መጠን ብዙ እንቅስቃሴዎች የሚበዙበት ወቅት መሆኑ ይታወቃል። ሆኖም እያንዳንዱን እንቅስቃሴያችንን ጥንቃቄ የተሞላበት በማድረግ ራሳችንንና የምንወዳቸውን ሰዎች ከኮሮና ቫይረስና ከመኪና አደጋ እንከላከል የኢትዮ አውቶሞቲቭ መልእክት ነው። ቸር ሰንብቱ።
በቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ውድ ተመልካቾቻችን፣ ቆይታችሁን ከኛ ጋር ስላደረጋችሁ እያመሰገንን በሀገራችን ትላልቅ ፕሮጀክቶችን የህዳሴ ኤሌክትሪክ ኃይል ማመንጫን ጨምሮ የተለያዩ ፕሮጀክቶችን የመድን ሽፋን በመስጠት የሚታወቀው የኢትዮጵያ መድን ድርጅት የኢትዮ አውቶሞቲቭ አጋራችን ነው። የአጋራችንን መልእክት ተከታትለን እንመለሳለን። መልካም ቆይታ።
እንደ ሰው እርግጠኛ መሆን የምንችለው መነሻችን ላይ ነው። እንደው ጉዞ በፍላጎቶ መሻት ላይ ባያቀና ከእርምጃው ዝንፍ እንዳይሉ፣ ለሀገር መድን በመሆን የሚቀድም፣ በአስተማማኝ ካፒታል የደረጀ፣ በቢሊዮኖች ካሳ መክፈል የሚችል ለዘመናት የታመነ አጋር ይገባዎታል። አዎን፣ በልኮ ለተሰፋ የመድህን ዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በቱ ደርሶ ሲባል አሲና ገናዬ ደጅሽ እመጣለሁ ደሞ ጠብቂኝ ሸግዬ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ውድ ተመልካቾቻችን፣ የኢትዮ አውቶሞቲቭን ሶስተኛ ዓመት በማስመልከት በባፋ መልቲሚዲያ እየተዘጋጀ በዋልታ ቴሌቪዥን ወደ እናንተ ሲደርስ የነበረው ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጾቻችን እንዲሁም በስልኮቻችን ላይ አድርሱን። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለገና በዓል አደረሳችሁ እያልን በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም በዓል።